ነው የምልህ። ውጡልኝ!
ምንድን ነው እኔ የምደፍርሽ አንቺ?
ልትደፍረኝ ነው እንዴ አንተ?
ሰላም ጤና ይስጥልኝ ውድ የሲንግል ቤተሰቦች እንደምን አላችሁ? እኔ ሀብታሙ ነኝ። ዛሬ ደግሞ አንድ ቦታ ላይ እንገኛለን ማለት ነው። እዚህ ጋር የምታዩት እህታችን መስጠት የምትፈልገው information አለና ያ ምንድን ነው የሚለውን እንግዲህ ከእህታችን ከአንደበቷ የምንሰማ ይሆናል ማለት ነው። እናንተ ደግሞ ይህ ቪዲዮ ለብዙ ሰው እንዲዳረስ share እያደረጋችሁ፣ አዲስ ከሆናችሁ ደግሞ እንግዲህ subscribe በማድረግ ቤተሰብ ይሁኑ እላለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ እህቴ ምንድን ነው ስምሽን ማን ልበል?
እሺ ሰላም፣ ሰላማዊት እባላለሁ።
እሺ ሰላማዊት።
በቅድሚያ አክብረኸኝ ስለመጣ በጣም አመሰግናለሁ።
እሺ እኔም አመሰግናለሁ።
ሲንግል ዩቲዩብ በጣም የምከታተለው ፕሮግራም ነው እና ደግሞ ትልልቅ መፍትሄ ስለምትሰጥ በጣም አከብርሃለሁ፣ አመሰግናለሁ።
እሺ።
ልሰጥህ የፈለጉት information ጓደኛዬ አለች እና ከአክስቷ ጋር ነው የምትኖረው እና በጣም ችግር ውስጥ ስለሆነች ስለ እሷ ልነግርህ የጠራው።
ምን አይነት ችግር ውስጥ ነው? ምንሽ ናት እሷ ላንቺ?
እሷ ለእኔ ጓደኛዬ ነች እና ከአክስቷ ጋር ነው የምትኖረው። አክስቷ ደግሞ የሆነ ባዕድ አምልኮ ምናምን ትሰራለች፣ ማለት እንደ ጥንቁልና ምናምን።
ትሰራለች ነው ትሄዳለች ነው ምንድን ነው እንትኗ?
ትሄዳለች፣ ማለት የሆነ ትሄዳለች እና እሷንም እንዳደረገቻት አላቅም። ባዕድ አምልኮ ሲባል ማለት የሆነ ከሰዎች ጋር ያለው ግንኙነት ትንሽ አስቸጋሪ ስለሆነ እሷን ምን ትስጣት ምን ታድርጋት ምናምን የሚታወቅ ነገር የለም እና ስለ እሷ የሆነ መፍትሄ ብታገኝ ምናምን ብዬ ነው።
ጥሩ እሺ። አሁን እያልሽኝ ያለሽው ከአክስቷ ጋር ነው የምትኖር እና አክስቷ ብዙ የጥንቆላ ቦታዎች ትሄዳለች።
አዎ።
ስለዚህ አሁን የት ሄዳ ነው ልጅቱ?
ልጅቱ 2 ወር ሆናት ከተኛች፣ class ከቆመች ምናምን።
ምንድን ነው የሆነችው?
የሆነችውን አትናገር፣ ማለት የሆነ ቀን አክስቷ በወጣችበት ምናምን ሄጄ ሳናግራት መውጣት ትፈልጋለች ምናምን፣ ግን መውጣት አትችልም። ማለት የሆነ ከአእምሮ ጋር ምናምን የተገናኘ ነገር ራሷን ስታለች ማለት ነው። ማለት ያቅታታል። በቃ የሆነ መፍትሄ ትፈልጋለች፣ መነሳት ትፈልጋለች። የሆነ ማድረግ የምትፈልገው ነገር አለ፣ ግን አትችልም።
መንቀሳቀስ አትችልም። ምን ማድረግ አትችልም ነው?
መንቀሳቀስ አትችልም። እንዳጠቃላይ ተኝታለች፣ አልጋ ላይ እንደሆነች ነች።
ወደ 2 ወር ሆኗታል ነው የምትይኝ ያለሽው። እና አክስቷን ለማናገር አልሞከርሽም? ያው ጓደኛሽ እስከሆነች ድረስ።
እንዴ አክስቷ ማለት ከባድ ሰው ናት። ማንም ሰው ጎረቤትም ምናምን ሰው አይወዳትም።
በዚህ በባዕድ አምልኮ ምክንያት ነው።
በባዕድ አምልኮ ምክንያት ማለት ነው። ማለት የምታደርጋቸው ነገሮችም ትክክል ስላልሆኑ እኔም እንደዚህ ቀርቤ ለማውራት ምናምን አልፈለግኩም፣ አልፈልግም። ማለት ጥሩ ሰው ስላልሆነች ማለት ነው።
አዎ። ስለዚህ አሁን እንግዲህ የሆነችው ነገር ይኖራል ነው ልጅቷ የምትይኝ።
አዎ።
በምንድን ነው የምትተዋወቁ አልሽኝ ከልጅቱ ጋር?
ጓደኞች ነን ማለት በ class ምናምን።
ትምህርት ቤት አብራችሁ ነው የምትማሩ?
አዎ።
ስለዚህ የጓደኛሽ ነገር ስላስጨነቀሽ የተፈጠረውን ነገር ማወቅ ስለፈለግሽ ነው ማለት ነው።
አዎ።
እሺ ጥሩ። እንግዲህ እዛ ቤት ውስጥ አንቺ መግባት ትችያለሽ ወይስ እንዴት ነው? እስኪ እሱን ነገር።
አይ ሳትኖር ነው እንጂ የምገባው፣ እያለች አልገባም። አክስቷ ከሌለች ምናልባት ልገባ እችላለሁ እንጂ እያለች ግን መግባት አልችልም።
አዎ። ምናልባት እንግዲህ የሚፈጠረውን ነገር ለማየት ውስጥ ላይ ምን አለ የሚለውን ነገር ለማወቅ እንዳልሽው አክስቷ የማትኖርበት ሰዓት ካለ ብናያት መልካም ነው ብዬ አስባለሁኝ።
እሺ።
ብናያት ወይም ካሜራ ልናስቀምጥ የምንችልበት ነገር ካለ እሱን አንቺ እንድታመቻች እፈልጋለሁ። ምክንያቱም ያው ጓደኛዋ እስከሆንሽ ድረስ አክስቷ ትኑር አትኑር ያው ማወቅ ትችያለሽ ብዬ አስባለሁኝ።
ኧረ ችግር የለውም፣ ያው ያለችበትን ነገር ማወቅ እንችላለን።
አዎ። ጥሩ እንደዛ ከሆነ ማድረግ ያለብን እንደዛ ይመስለኛል። እንግዲህ እኔም ከክሮዎች ጋር በዚህ ጉዳይ በደንብ ስለማወራበት ከመሄዳችን በፊት ምን ማድረግ አለብን የሚለው ነገር ያው እንደነገርሽኝ ከሆነ ከአክስቲቱ ጋር ነው እየኖረች ያለች አይደል? አክስት ናት።
አዎ።
እናት አባቶቿ የሉም? ወንድም እህት?
እናትና አባት የላትም፣ ማለት እሷ እንደወለደች መሰለኝ ያረፉ ምናምን እንደነገረች ከሆነ እሷ እንደወለዱ ነው ያርፈው እና በቤቱ በእሷ ስም ነው ያለው፣ በልጅቷ ስም ማለት ነው።
በልጅቱ ስም።
ለዛ ነው ሴትዮዋ የምታሰቃያት ምናምን እና የሆነ ማለት ተጽዕኖ አለባት፣ በጣም ታሰቃያታለች ምናምን፣ በደንብ እንዲ አትከታተልም class ላይ፣ ያው አሁንም እንደዚሁ ቀረች በቃ።
ጫና ታደርስባታለች ማለት ነው።
አዎ። እሷ እንድትፈልገው እንድትሆን ነው ማለት የምትፈልግ ሴትዮዋ በምትፈልገው መንገድ እንድትሄድ፣ የራሷን መንገድ አለ አይደለም የምትከተለው የባዕድ አምልኮ ምናምን።
ምን ምን አይነት ያው ምን? አዎ።
ልጅቷ ደግሞ አትፈልግም እንደዛ፣ ማለት ሰንበት ምናምን አብረን ስለምንሄድ እንደዛ አትፈልግም።
አሃ።
ሴትዮዋ ደግሞ እንደዛ ነው የምትፈልግ፣ የሆነ የራሷን መንገድ እንድትከተልላት ማለት ነው።
አሃ።
በዛው እንግዲህ እሷ እየሄደችበት ባለው መንገድ ነው እሷንም እንድትሄድ የፈለገች ማለት ነው።
አዎ።
ምን ያክል ጊዜ ሆናቸው ወላጆቿ?
ካረፉ አረ በጣም ብዙ ጊዜያቸው ነው።
ብዙ ጊዜያቸው ነው። እና አሁን ከአክስቲቱ ጋር በምትኖርበት ሰዓት ምን ምን አይነት በደል ደርሶባታል እች ልጅ?
አንደኛ በትምህርቷ እንዳትከታተል እያደረገቻት ነው። ሁለተኛ የሆነ ትክክል አይደለችም። ባህላዊ መድኃኒት ምናምን ትሰጣታለች። በዛ ላይ የአእምሯ ፍጥነቷ ምናምን እየቀነሰ እየቀነሰ መጣ። ከሰው ጋር ያላት መግባባት ማለት ያኛውን የእሷን ሚስጥር እንዳታወጣባት ስለምትፈልግ ከሰው ጋር እንዳትግባባ ነው የምታደርጋት እንዳጠቃላይ ሴትየዋ ማለት ነው።
አዎ። ስለዚህ ተጽዕኖ እያሳደረችባት ስለሆነ ልጅቱም mentally እየተጎዳች ነው ማለት ነው።
አዎ።
አካላዊ ጉዳት ታደርስባታለች።
አካላዊ ጉዳትማ አሁን መንቀሳቀስ አትችልም። እንዳረገቻት አናውቅም እንግዲህ።
ስለዚህ አክስትየዋ በምንም ነገር ልትጠየቅ አልቻለችም ማለት ነው።
ማን ይጠይቃታል? ማለት ያው ሰው ዝም ብሎ አለ አይደለ እንደ ዘልማድ የሚያየው። ትሄዳለች፣ ትመጣለች፣ ትገባለች። ከሰው ጋር ስለማትግባባ ምን ሆነች ይቺ ልጅ ምን ከኔ ጋር ነው የምትግባባው ልጅቷ ማለት ይሄንን ማቅ የራሷን ምናምን ስለምትነግረኝ በምትከፋ ሰዓት ምናምን ምን ሆነሽ ነው ስላት እንደዚህ እንደዚህ ሆኖ ነው ምናምን ትላለች።
አዎ። ሁሌ ነው የምትነግርሽ ወይንስ አልፎ አልፎ ነው የምትነግርሽ እንደዚህ አይነት ነገሮች?
ያው በምትደበርበት ሰዓት ማለት ሳገኛት እንደዚህ ሰፈር ምናምን ስጠይቃት በቃ እንደዚህ ሆኜ ነው አክስቷ ያደረገቻትን ነገር ምናምን ትነግረኛለች። ሰላም አይደለች ማለት ይሆናል አይደለ? ተማሪ ሆነህ ወይም ልጅ ሆነህ እረፍት ያስፈልጋል፣ ፍቅር ያስፈልጋል ቤት ውስጥ ምናምን። እሷ ደግሞ ያንን ነገር እያገኘች አይደለም።
ወላጆቿ የሞቱት ላይ በቃ ጭራሽ ደግሞ ፍቅር እያገኘች አይደለም ከአክስቷ ነው የምትይኝ።
አዎ። በጣም።
አጎት የላትም ሌላ ሰው?
አይ አይጠይቋትም አሉ ትለኛለች፣ ግን አይጠይቋትም።
አይመጡም ማለት ነው። ስለዚህ አሁን ይህ ቤት በማን ስም ነው ያለ?
በልጅቷ ስም ነው ያለው። ለዛ ነው ማለት እሷንም ማጣት አትፈልግም።
አሃ።
ደግሞ የሆነ እንድትርቃት ምናምን ቤት ውስጥ ሰላም አትሰጣትም፣ እንድታጣትም አትፈልግም። ምክንያቱም ካጣቻት ቤቱ ምናምን ስለምትፈልግ ማለት ነው።
አዎ።
ጥቅም ለራሷ ስለምትፈልግ።
አዎ ይቀርባታል፣ ብዙ ነገር ይቀራል።
አዎ።
አዎ ልክ ነሽ። እስኪ እንግዲህ አሁን እየነገርሽኝ ያለሽው እንግዲህ ትንሽ ከበድ የሚል ነገር ነው። ባዕድ አምልኮ የምትጠቀም ከሆነ እንኳንስ ለልጅቱ ለሌላም ሰው መጥፎ ነው የሚሆነው።
አዎ ሰው የማይቀርባት እኮ ለዛ ነው ማለት የሆነ የሆነ ነገር ብትላት በዙሪያ ነው የምትመጣ። ለጊዜውም ቢሆን ይጎዳሃል ባዕድ አምልኮ።
ስለዚህ ሰፈር ሰውም ወደ እሷ የማይጠጋበት ምክንያት ይሄ ነው።
አዎ።
አንቺም የምትፈሪበት ምክንያት ይሄ ነው፣ ወደ እሷ ለመሄድ። እና እንዴት ነው ልናውቅ የምንችለው አሁን እሷ የሌለችበትን ሰዓት? እንደነገርሽኝ ከሆነ አንድ ሰፈር ናችሁ አይደል?
አዎ።
እንዴት ነው ልናውቅ የምንችለው?
በአብዛኛው ማለት የሆነ ወይ ምሽት ሰዓት ላይ ወይ የሆነ 6 ሰዓት ምናምን ላይ አትኖርም።
ወይ ቀን 6 ሰዓት ወይ ምሽት።
የምትሄድበት ምናምን በብዛት ማለት ነው።
አዎ ስለዚህ
በዛ ሰዓት ማየት እንችላለን።
ጥሩ ማለት ያው ከሰው ቤት መግባት ያው የማይቻል ነገር ነው። የማይቻል ማለት ያው ፍቃድ ያስፈልጋል normally ግን እንግዲህ ለተጎዳችው ልጅ ደግሞ መድረስ ስላለብን ቶሎ ሰዓት አመቻችተን እግሯ በወጣበት ሰዓት ገብተን ማየት ያለብን ይመስለኛል። ወይ ደግሞ እንደ ሀሳብ ካሜራ ሰጥሽና እንዴት on አድርገሽ አስተካክለሽ እንደምታስቀምጪው አሳይሻለሁ።
አዎ።
አዲስ ነገር ሊኖር የሚችል ከሆነ በዛ መሰረት ጥሩ የሆነ ማስረጃ ሊኖር ስለሚችል አዲስ ነገር ካለ እሱን ታስቀምጭልኛለሽ ሴትየይቱ በማታይበት መልኩ እንደዛ ታድርጊልንና ትተባበሪናለሽ።
እሺ።
ማለት የግድ ወደ ውስጥ የሚገባ አንድ ሰው እንፈልጋለን። ያን ሰው ደግሞ አንቺን ካገኘነ አስተካክለሽ አስቀምጪ፣ እሷንም ለማውራት ሞክሪ።
ልጅቷን።
አዎ እኛን እንዳናገርሽነ ንገሪያት።
እሺ።
በገባሽበት ሰዓት እኛ እንዳናገርሽንና ልንረዳት ልናግዛት እንደሆነ ትወቅ።
እሺ።
እንደዛ አይሻልም? ምን ታስቢያለሽ?
ይሻላል። ማለት ሰው ትንሽ የሆነ ልትፈራ ምናምን ስለምትችል ምናልባት አረጋግቼ ምናምን እነግራታለሁ እና ከዛ በኋላ እናንተ መግባት የምትችሉበትን time እነግርሃለሁ ትመጣላችሁ ማለት ነው።
አዎ። አዎ ቀድመሽ ንገሪንና የምናስተካክለውን ነገር እናስተካክል እኛ።
እሺ።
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 ጥሩ ለማንኛውም ጥሩ የሆነ information የሰጠሽና ጓደኛሽን ብቻ ስለሆነች ሳይሆን ማድረግ ስላለብሽ እንደዚህ አይነት ነገር ማንም ሰው ላይ መፈጠር ስለሌለበት። እሺ።
እሺ።
እና በጣም እናመሰግናለን።
አረ በጣም እኔ አመሰግናለሁ አክብረኸኝ ስለመጣ።
ጎበዝ ልጅ የትንሽ ትልቅ ነሽ ጎበዝ። እሺ።
እሺ።
እንግዲህ ተመልካቾቻችን ያው የሰማችሁት ነገር እንዳለ ሆኖ ምን ማድረግ አለብን የሚለውን ከክሩ ጋር በመነጋገር ቀጣዩን የምናሳውቃችሁ ይሆናል። አብራችሁን ቆዩ። እንግዲህ ተመልካቾቻችን ጓደኛዋ ካሜራ አስቀምጣልና መያዝ ያለብንን መረጃ ይዘናል ማለት ነው። አሁን በር ላይ እንገኛለን። ወደ ውስጥ ልንገባ ነው። ሴትዮዋን ቤት እንዳለች በደንብ አድርገን አረጋግጠናል። በእኛ ሰዎች እንግዲህ ወደ ውስጥ ገብተን እንግዲህ የሴትዮቱ ደካማ ጎን ያጠና ነው አለ። እንግዲህ ልጅቱን ለቤቱ ስትል ስለሆነ እንደዚህ አይነት ጉዳቶችን እያደረሰችባት ያለ፣ ስንገባ ደግሞ ፍሪጅ ከምንላት ለሽልማት ከምንላት ይልቅ በደካማ ጎኗ ስለ ቤት ጉዳይ በተመለከተ በሚል በዛ አይነት ነገር ለመግባት እንሞክራለን ማለት ነው። እንግዲህ እንግባ ወደ ውስጥ። እዚህ ቤት ደህና ዋላችሁ? እግዚአብሔር ይመስገን።
አለን።
ሰላም ነው? እንዴት ነው? ጤና ይስጥልኝ።
ሰላም ነው።
እንዴት ነዎት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር።
ይመስገን። እዚህ አካባቢ በኮሪደር ልማት የሚፈርሱ ቤቶች አሉና እንግዲህ ይህን ቤት ይዞ እስከዛኛው ቤት ያሉት ድረስ እንዳይፈርሱ እየተከራከርን ነው፣ በየሰፈሩ እየዞርንና እንዳይፈርስባችሁ ግን ችግረኛ ቤተሰቦች ናቸው አይደሉም የሚለውን እሱን ነገር አጣሩ ስለተባልን ይህን ነገር እንድናጣራ ይፍቀዱልንና በእውነት ችግር ላይ ካሉ ኑሯችሁ ላይ ይህን ነገር ማስረጃ ለነሱ አቅርበን ሊተው ይችላል ይተዋልም እና እሱን በተመለከተ አንዳንድ ጥያቄዎችን ልንጠይቃችሁ ፈልገን
እሺ። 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 ግን እኮ ቤቱም ይፈርሳል እየተባለ ነው። መቼ እንትን ይባል ይፈርሳል እያሉ እኮ ነው።
ነው። አይ እኛ አይፈርስም ካልን አይፈርስም። አሁን ምንድነው አካባቢ ቦታው ችግረኞች ናቸው ወይስ አይደሉም፣ አቅም አላቸው ወይስ አቅም የላቸውም ምናምን የሚለውን እሱን ሁሉ ማጣራት አለብን። ትክ ለመስጠትም ግምቱን ምናምን በተመለከተ የግድ ማጣራት ስላለብን ነው።
እሺ፣ እሱ አብሯቸው ያለው ማነው? አብሮ ያለው?
ወንድሜ ነው እሱ ነው የሚቀርጸውና ለአለቆቻችን ይሄን አሳይተን ነው ፍቃዱ የምታገኙት።
እሺ ካልክማ የታመመች ልጅ አለች። የታመመች ልጅ አለች።
ልጅ አለች የታመመች።
አዎ።
በቃ ስለዚህ የታመመች ልጅ ካለችም ቤት ላይ ችግር ካለም ስለሱ በደንብ አድርገው ይንገሩኝና ለአለቆቼ በማሳየት አቀርባለሁ። እንደዛ አደርጋለሁ።
እሺ ግቡ።
እሺ እሺ፣ እናመሰግናለን። እሺ እንደምን አሉ?
እግዚአብሔር ይመስገን አለን።
ሰላም ነዎት? ሁሉ ሰላም?
ሰላም ነው አለን።
እንዴት ነው
እግዚአብሔር ይመስገን።
ኑሮ? እንዴት ይዟችኋል?
ኑሮ ጥሩ ነው። ምንም አይልም።
ምንም አይልም። መልካም መልካም። እና ሌላ ሰው የለም ቤት?
የለም።
ስንት ሰዎች ነው የሚኖሩ እዚህ ቤት?
ሁለት።
ሁለት ሰዎች። እርስዎ ልበል አንቺ ልበል? እንደው አልጠየቅኩትም።
አንቺም ብትል እርስዎ ብትል ችግር የለም።
ስለዚህ አንቺ ልበል ችግር የለውም።
እሺ ችግር የለም።
እሺ አንቺ ከማን ጋር ነው የምትኖሪው አሁን እዚህ?
እኔ አንዲት ልጅ አለች፣ እናትም አባትም የሌላት ልጅ፣ አክስት ነኝ ለልጅቷ።
እሺ
ከእሷ ጋር ነው የምኖረው።
አክስት ነሽ አንቺ ለእሷ?
አዎ።
እና የት ሄዳ ነው አሁን እሷ?
አለች፣ ውስጥ ናት።
ውስጥ አለች?
አዎ።
ጥሩ። በምን አይነት ሁኔታ ትገኛለች እሷ?
ትንሽ ያማታል።
ምንድን ነው የሚያማት?
ምንም አልታወቀም ያማት በሽታ።
ሕክምና ታዲያ ታይታ ነው እንዴት ነው?
አዎ አሳይቻታለሁ፣ ግን ብዙም አይደለችም።
ብዙም አይደለችም፣
ሕክምናው ብዙም አይደለም፣ አላወቀውም በሽታው።
ውጤታማ አይደለም።
አዎ።
እና ምን ተሻለ ታዲያ? መቼም የማይታወቁ በሽታዎች ሊኖሩ ይችላሉ፣ ግን መፍትሄ ደግሞ ይኖራልና ምን አይነት መፍትሄ ላይ አሁን አለ?
ምንም መፍትሄ የለውም። እኔም ያው የሆነ የሚታወቅ ቦታ እንደዚህ የባህላዊ ምናምን ነበረ።
የባህል ሕክምና።
አዎ።
አዎ።
እዛ ሄጄ እሄዳለሁ። እዛ እየሄድኩ እጠይቅላታለሁ።
እንዴት ነው ታዲያ ምን አሉ ውጤቱ?
ምንም ያው ውስጥ ነው ዝም ብሎ የሚያጥመነምናት። ምን አይነት በሽታ እንደሆነ አልታወቀም።
ውስጧን ነው የሚረብሻት ማለት ነው።
አዎ ውስጧን ይረብሻል።
ጥሩ። እስኪ እንግዲህ የሕክምና ሰዎች የምናውቃቸውም ስላሉ እነሱም እንግዲህ በተወሰነ መልኩ ሊያግዟት የሚችሉ ከሆነ እንዲያግዟት እናደርጋለን። ምክንያቱም ያው እንግዲህ ልጅ ናት መሰለኝ አይደል?
አዎ።
ትንሽ ልጅ ናት።
አዎ።
ትምህርት ትማራለች።
ትማራለች። አዎ።
እና አሁን ምን ያክል ጊዜ ሆናት ከታመመች?
ኧረ ብዙም አይደለም።
ቅርብ ጊዜ ነው የታመመች።
አዎ።
አሁን እንዴት ናት ታዲያ ልጅቱ? ጤናዋ
ጤና ብዙም የላትም። አሁን ያው ናት እንዳመማት።
እንዳመማት ነው። እና እንዴት ነው ለውጥ የሚኖረው ታዲያ እያመማት ከሆነ? መቼም መታየት አለባት በደንብ ብዬ አስባለሁ።
አዎ ያው ጸበሉ ምኑም ምኑም እሄዳለሁ። ምንም ሊሻላት አልቻለም። እኔም ያለኝን ነገር ጨረስኩኝ፣ ደከመኝ። ምንም እንትና እሷም ለውጥ ላይኖራት ቻለ። እንዴት ላድርጋት?
ጸበል ሁሉ እየወሰዷት ነው።
አዎ አዎ።
እና ምንድን ነው ለውጥ አለው?
ምንም ለውጥ የለውም።
ሕክምናው ምንም ያሉት ነገር የለም ወይስ ምንድን ነው ያሉት?
በቃ ውስጧን ያማታል። ውስጧ ነው ችግር ያለው ውስጧ ነው ነው የሚሉት።
እና መድኃኒት አልተገዛለትም?
አልገዛውም። ብዙ ነው፣ ውድ ነው መድኃኒቱ። አልቻልኩም። እኔም ያው የምተዳደረው በዚች በሁለት ሰርቪስ ቤት ነው። ያው አባትየው ሲሞት ለእኔ ነው ቤቱን ያወረሰኝ።
ለአባትየው አንቺ እህት ነሽ?
አዎ።
ለእሱ አባት?
አዎ። እና ያው በዚች ቤት ክራይ ነው የምተዳደረው። ስንት ቦታ ትሆናለች እቺ የቤት ክራይ። መድኃኒት ሲገዛበት የሆድ የእሷም ብዙ ነገር ወጪ አለው። አልተቻለም። ወጪው ብዙ ነው።
ያው እንግዲህ እስቲ ቤቱም በዚህ አይነት መፍረስ ያለበት አይመስለኝም። ምክንያቱም እርስዎ ራሱ አሁን የሚያሳልፉት መከራ የሆነ ጊዜ ነው መሰለኝ አሁን እየነገሩኝ ያለና ኑሮ ከባድ ነው።
አዎ አዎ አዎ
በዛ ላይ ደግሞ ልጅቱ ታማ ነው ያለች። የሐኪም ወረቀት ምናምን አላት የታከመችበት?
አዎ አለ።
ማየት እችላለሁ የታከመችበትን?
ያው ሩቅ ቦታ ነው እንጂ ይኖራል። ሩቅ ቦታ ነው አሁን ያስቀመጥኩት።
ጥሩ እሺ፣ ወደ በኋላ ያመጡልኛል። እንግዲያውስ ያው እንየውና የታመመችውን እንዳልኩት እንግዲህ የማገዝ ስራዎችን ስለምንሰራ እሷንም ቢሆን የምትታገዝበትን ነገር እናመቻች ልጅቱ።
እሺ። እህ ጥሩ ነው።
አዎ እርስዎ ደግሞ እንግዲህ ይህ ቤት መተዳደሪያዎት ነው እንደነገሩን ከሆነ የወረሱት ደግሞ ከወንድሞት ነው።
አዎ አዎ
ስለዚህ የውርሱን ወረቀት ሲያሳዩናል። አሁን እንግዲህ ለእርስዎ ወገባችን ይዘን ልንከራከር ስለሆነ የውርሱ ወረቀት በእርስዎ ስም መሆኑን ማየት እንችላለን።
አዎ አለ። አዎ አሳይሃለሁ። ችግር የለውም። የምታግዘኝ ከሆነም አንተም እግዚአብሔር ይስጥህ፣ እግዚአብሔር ይስጥልኝ።
አዎ ኧረ ችግር የለውም ችግር የለውም።
አመሰግናለሁ። እግዚአብሔር ይስጥልኝ።
እና ቁጭ በሉ ቁጭ በሉ።
ካገዘኝማ ደስ ይለኛል። እኔ በጣም ብዙ ችግር አሳልፌያለሁ።
አዎ
አሁንም በጣም ብዙ ችግር ላይ ነኝ ያለሁት። ምንም ብቻዬን ሆንኩኝ፣ አልቻልኩም።
ምንድን ነው የሚሰሩ ስራ? ሌላ ስራ ተጨማሪ?
ምንም የለኝም። እሷን እያስታመምኩ ነው ያለሁት። እሷን ለማን ትቼ ወደ የት እሄዳለሁ?
ብቻዋን ናት እኮ። ያው በፊት ጉልትም ምንም እል ነበረ።
አዎ።
አሁን እሷ ታመመች። እሷን ትቼ ወደ የት ልሂድ? ብቻዋን ጥዬ ባዶ ቤት ተኝታ ነው ያለችው።
አዎ።
እንዴት ላድርጋት?
እርስዎ እንግዲህ አሁን ወደ ሌላ ቦታ ሲሄዱ በሆነ በሆነ አይነት አጋጣሚ ማን ነው ሊያስታማት የሚችል ይቺ ልጅ?
ማንም የለም። ያው ጎረቤት ይዩልኝ ብዬ ነው የምሄደው። ጎረቤት ይዩልኝ እያዳመጣችሁ ብዬ እሄዳለሁ።
ግን የሚያስታምም ሰው ያው እነሱ እንትን አይሉም፣
የለም የለም።
ለማየት ብቻ ነው እዩልኝ የሚሉ እንጂ የሚሄዱበት ነገር ካለ ጥለዋት ይሄዳሉ።
አዎ አዎ አዎ። ያው ለእሷ ጤና ብዬ አይደለም የምሄደው። ለዛ ነው።
ለእሷ ጤና ብለው የት ነው የሚሄዱ?
ያው ወደ የሚያውቅ ሰው ምናምን ያለበት ቦታ እሄዳለሁ።
ምን የሚያውቅ?
እንደዚህ ባህላዊ ነገር የሚያውቁ አሉ አይደል?
እና ለውጥ መጥቷል በባህላዊ ወይስ
ብዙም ለውጥ የለውም። ጭራሽ ወደ ውስጥ ነው የሆነ ነገር አለው ወደ ውስጥ ነው የምትለው እሷ ልጅቷ ራሱ። እነሱም ሲነግሩኝ እንደዛ ነው። ወደ ውስጥ ችግር አለባት ነው የሚሉት። ምን እንደው ችግር አላውቅም፣ ችግሩ ምን እንደሆነ።
ወደ ውስጥ ችግር አለባት ነው የሚሉ? ምንም የታወቀ ነገር የለም።
እና በጣም እናትና አባቷ ከሞቱ ወዲህ ይኸው እየለፋው ነው እየለፋው ነው፣ ምንም ለውጥ የለውም።
እንግዲህ እናትና አባቷ ከሞቱ በኋላ እርስዎን ያኖሯት እች ልጅ የጎደለባት ነገር አለ ብለው ያስባሉ?
አዎ
ባስተዳደጓ
በፊት በእናትና በአባቷ
እናትና አባቷ ሲያሳድጓትና ከእርስዎ ጋር ስታድግ ያለው ልዩነት?
ኧረ በፊት ደህና ነበረች፣ ደህና ነበረች። አሁን ነው ይሄ ሁሉ ነገር የመጣው።
አይ እኔ የጠየቅኩት እናቴ ከእናትና ከአባቷ ጋር እየኖረች እያለና ከእርስዎ ጋር እየኖረች ያለውን ልዩነቱን እስኪ ንገሩኝ። ጎሎባታል? አጣለች? ተቸግራለች?
አዎ አሁንማ እንዴት አትጣ። በፊት እናትና አባቷ እያሉ ሁለቱም እናትም አባትም ይሰራሉ፣ ደህና ናት። አሁን ግን እኔ ብቻ ነኝ ያለሁት። እኔም ያው በዛም በዛም ለፍቼ ያመጣለሁ፣ ግን ብሩ ምንም ሊበቃን አልቻለም። አንደኛ ልጅቷ ታማ ተኛች። እኔ እንደ ልቤ እንኳን ወጣ ብዬ ሰርቼ እንዳላመጣ። አሁን እቺ ቤት ኪራይ ብቻ ናት ያለች።
እቺ የቤት ኪራይ ብቻ ነው ያለች።
አዎ ሌላ ገቢ የለኝም።
እሺ እናቴ እንግዲህ ቤቱ ያው በእርስዎ ስም እንዳለ ነው የነገሩኝ። አሁን ሁሉንም ነገር አጣርቼ ማቅረብ አለብኝ። ያንን ነገር ካቀረብኩ በኋላ እንደነገርኩት አለቆቼ ያዩትና ይሄ መፍረስ የለበትም ካሉ ይታለፋል። አይ አሳማኝ ነገር አላመጣህም አላቀረብክም ከተባልኩ ደግሞ እንግዲህ ቤቱ ፈራሽ የሚሆን ነው። ትክ የሚባለው ነገር መተኪያ የሚሰጠው ነገር ሊቀርም ይችላል፣ በተወሰነ percent ም ሊሰጥ ይችላል፣ ላይሰጥም የሚችልበት አጋጣሚ አለና ይፍረስ እንኳን ቢባል ትክ እንዲሰጥዎት ስለምፈልግ እኔ ያለውን ነገር እያንዳንዱን ነገር ግልጽ ነው ይንገሩኝ ብዬ ነው። እሺ።
እሺ
ስለዚህ አሁን የዚህ ቤት ካርታ በእርስዎ ስም ነው ያለ ወይንስ በሌላ ሰው ነው?
በእኔ ነው።
አሁን ግልጽ ሆኖ ነው እንዲነግሩኝ የምፈልግ።
እሺ
ለምን መሰሎት? ልዩነት ካለ በልጅቱ ስም ካለ በአባትየው ወይ በእናቲቱ ወይ በሌላ ሰው ካለ ከመፍረስ ወደ ኋላ አይልም። ከዋሹ ማለት ነው።
እሺ
እና ያው ትልቅ ሰው ስለሆኑ ስለማይዋሹ
እሺ
አንዴ ድጋሚ ልጠይቅዎትና በአንዳቸው ስም ካለ ንገሪኝ። በማን ስም ነው ያለ?
በእኔ ነው።
እሺ በእርስዎ ስም ነው ያለ።
አባትየው ሲሞት ለእኔ ነው አውርሶኝ የሞተው። እዛ በጣር ላይ እያለ ለእኔ ነው አውርሶኝ የሞተው፣ ለእህቱ ለሌላ ሰው እንኳን አልሰጠም።
በምን ምክንያት ነው የሞተ ወንድሞት?
ይሄ የዘመኑ በሽታ የዘመኑ በሽታ ነው።
በእሱ ነው የሞተ።
አዎ እንደዛ ሙቅቅ አድርጎት እንደዛ ስንት አሟቆት አሟቆት መጨረሻ ላይ ያው ለሞት ተዳረገ።
እርስዎ ነው ያስታመሙት?
እንደዛም አዎ አዎ አንድ ወንድሜ ነው፣ ሌላ እንኳን የለውም።
ስለዚህ በእርስዎ ነው ስም አድርጎ ያረፈው ማለት ነው።
አዎ አዎ አዎ።
እናቲቱስ በምን ምክንያት ነው የሞተች? ወይም የወንድምሽ ባል የወንድምሽ
እናቲቱ ያው ልጅቷ ስትወልድ ነው የሞተችው። ልጅቷን ስትወልድ መውለድ ነው የሞተችው።
በወሊድ ምክንያት።
በወሊድ ምክንያት ነው የሞተችው።
በጣም ያሳዝናል። ነፍስ ይማር ብለናል። ያው ለሁሎችም።
አሜን አሜን አሜን።
ልጅቷን በምን አይነት ሁኔታ ትገኛለች?
በሽታዋ ነው።
አዎ
ኧረ ምንም አትነሳም፣ አትንቀሳቀስም። ሽንት ቤትም ሲሄድ እኔ ነኝ ተሸክሜ አድርሼ የምመለሰው። ምንም እጇም እግሯም አይንቀሳቀስም፣ ታማለች።
ስለዚህ ሙሉ በሙሉ በሽተኛ ናት ማለት ነው።
አዎ አዎ።
በምን አይነት መልኩ እንድናግዞት ይፈልጋሉ እሷን ልጅቱን?
እንግዲህ ለሕክምናም ለምንም እንደው ብታግዙኝማ ጥሩ ነው።
መልካም። ስለዚህ አንዳንድ የሚያግዙ ሰዎች ስላሉ ወጪውን cover ማድረግ የሚችሉ ሰዎች አሉ፣ በእኔ ዙሪያ ያሉ ሰዎች አሉ።
እሺ እሺ።
እና እንግዲህ እንደነገሩኝ ከሆነ በቤቷ ብቻ ነው የሚተዳደሩት። ስለዚህ ገንዘብ ያስፈልገዎታል ብዬ አስባለሁ።
አዎ አዎ
እንደዛ ከሆነ የልጅቱን ሁኔታ ልየውና ከዛ በኋላ ለሚመለከተው አመልክቼ እንድትረዳ ባደርግ ምን ይመስልዎታል?
ደስ ይለኛል። እሺ ደስ ይለኛል። እኔ የምታግዙኝማ ከሆነ ደስ ይለኛል። ይሄ ቤቱ ምን ብር የለው፣ ባዶ ቤት ነው። ባዶ ቤት ነው፣ ምንም የለው።
አዎ ጥሩ ቤት ነው። ከዛ ጀምሮ ወደዚህ ትንሽ እንትን ያለ ነው።
ነው ግን ምን ብር ሳይኖር ቤት ብቻ ምን ያደርጋል? ብር ሲኖር ነው እንጂ ባዶ ቤት ምን ይደረጋል?
አዎ
እቺ የሁለት ቤት ኪራይ ናት ያለችው፣ ምንም የለውም እኮ።
ያው እሱማ ልክ ነው። ምንም የማይሆን ከሆነ እና የልጅቱን ሁኔታውን ማየት እችላለሁኝ?
እሺ እሺ።
ጥሩ እሺ፣ ያሳዩኝ። የት ነው ያለች?
ውስጥ ናት ተኝታለች።
እሺ ተኝታለች።
አዎ
እና እንቀስቅሳት፣ ማወቅ አለብኝ ማየት አለብኝ ሁኔታዋን እና ከዛ በኋላ አይቼ መታገዝ ካለባት እንድትታገዝ እንድናደርግ።
እሺ።
ጥሩ እሺ፣ ያሳዩኝ። እንዴት ነሽ ታዲያ እናቴ?
ደህና ነኝ።
አሁን ደህና ነሽ? ምንድን ነው የሚሰማሽ?
እያመመኝ።
ምን ሙሉ ሰውነትሽን ነው የሚያምሽ?
አዎ።
ሰውነትሽ አሁን መታዘዝ አይችልም? እምቢ ነው የሚልሽ? ምግብስ?
ምግብ ትንሽ ትንሽ።
ትንሽ ትንሽ ነው ምግብ እንጂ የመብላት ፍላጎት የለም።
አዎ።
በፈሳሽ መልክ ነው በምንድን ነው የምትሰጥሽ?
አንዳንዴ ነው የምትሰጠኝ።
እንጂ ብዙ ጊዜ በደንብ አትሰጥሽም። ጸበል ምናምን ለመሄድስ አልሞከርሽም?
አይ የሆነ መድኃኒት ታመጣለች። እሱን እያጠጣችኝ ከዛ ሁሌ ነው የሚብስብኝ።
መድኃኒት ታመጣብሻለች? ታጠጣሻለች?
እና
ምንድን ነው መድኃኒቱ?
እኔ እንጃ።
የሚመር ነገር ነው?
ትንሽ ይመራል።
እሱን እያመጣች ታጠጣሻለች? አሁን እንግዲህ ምን ያክል ጊዜ ሆነሽ? 2 ወር ነው ያልሽኛል። ቆይ ክፍል ጓደኛሽ ሰላም እኮ ልካኝ ነው። እሺ እንደታመምሽ ስለነገረችኝ። በጣም ሞቃለች እራሱ ሰውነታሽ። እሷም ስለነገረችኝ በእሷ ምክንያት ነው የመጣሁኝ። እሺ
እሺ።
እና አሁን አክስትሽ እንደዚህ ሁልጊዜ ታደርጋለች ማለት ነው?
አዎ።
ምንድን ነው ምክንያቷ?
እኔ እንጃ። የቤተሰቦቼ ውርስ ልትወስድ።
ይህን እና አሁን ይሄ ቤት በማን ያለ እናቴ?
በቤተሰቦቼ።
በእናትና አባትሽ በእነሱ ነው ያለው አሁን ይሄ ውርስ።
አዎ።
እንዴ የምን ውርስ ነው የምትለው አንተ?
ስለዚህ አቤት።
የምን ውርስ እያልክ ነው የምትጠይቀው?
አይ ዝም ብለን ለመጠየቅ ነው።
እንዴ አንቺ የምን ውርስ ነው? የምን አባሽ ውርስ ነው እንዴ?
ኧረ ስለ ሕክምና ነው ያወራናት እናቴ፣ ስለ ሕክምና ነው ያወራኋት።
ኧረ ውጣልኝ፣ ውጣልኝ፣ በቃ ውጣልኝ፣ ውጡልኝ፣ ውጡልኝ፣ ኧረ ውጡልኝ፣ እኔ ውጡልኝ።
እንወጣለን። አይ ስለ ሕክምና እያወራኋት እኮ ነው።
እናንተ አገባባችሁም አላማረኝም። ውጡልኝ። እንዴ የምን ውርስ ነው የምትጠይቃት?
አይ ስለ ሕክምና እያወራኋት እኮ ነው። ስለ ሕክምና እያወራኋት ነው።
በቃ በቃ ውጡልኝ፣ ውጡልኝ።
እና
እኔ ከፈረሰው መንግስት ያፈርሰው እንጂ እናንተ ውጡልኝ። አገባባችሁም አላማረኝም።
አይ ለምን ያፈርስብዎታል እናቴ?
ኧረ ውጡልኝ፣ በቃ እኔ አልፈልግም፣ ውጡልኝ።
እኛ እኮ ለእርስዎ ብለን እኮ ነው።
መንግስት እኮ መተኪያውን ሰጥቶ ነው የሚያፈርሰው፣ ዝም ብሎ አያፈርሰው።
አሁን
ስለዚህ ውጡልኝ፣ እኔ አላማራችሁኝም፣ ውጡልኝ።
ትክ የለውም እኮ እናት፣ እንዳይቀርብዎት፣ እኔ እንዳይቀርብዎት ብዬ ነው።
አይ አይ እኔ አልፈልግም፣ ውጡልኝ፣ በቃ አልፈልግም፣ አልፈልግም፣ ውጡልኝ፣ ውጡልኝ። እንዴ አላማራችሁኝም።
አይ ደግሞ ስለ ውርስ እኮ አይደለም ያወራሁኝ፣ ስለ ውርስ እኮ አይደለም ያወራች።
ኧረ አንቺ የምን አባሽ ውርስ ነው የምታወሪው እንዴ? ውጡልኝ ነው የምላችሁ እናንተ ውጡልኝ፣ ውጡልኝ።
እንዴ እናቴ ይረጋጉ እንጂ
እኔ አልፈልግም። አንቺ የምን አባሽ ውርስ ነው የምትይው?
እንዴ ኧረ ተይ እንጂ ስነ ስርዓት ያዥ እንጂ ሴትዮ፣ ምን በይ ወደዚህ እንዴ ስነ ስርዓት ያዥ እንጂ ለምንድን ነው የምትመቻት?
እኔ ለፍቼ አሳድጌ አሳድጌ እንደዚህ ነው የምትይው? ስነ ስርዓት አትይዥም?
እንዴ አንቺ እራስሽ ስነ ስርዓት ማትይዥ
እኔ ስንት አይነት ስንት ለፍቼ ነው አንቺን ያሳደግኩሽ።
ነው። ለምንድን ነው የምትመቻት?
የምንድን ነው ውርስ እያልሽ የምታወሪው? ውጡልኝ፣ እኔ አልፈልግም።
ስለ ውርስ አላወራችም።
በቃ በቃ ውጡልኝ፣ እናንተ ውጡልኝ።
ለምንድን ነው የምትመቻት? እንዴ ምን አደረገችሽ?
ስነ ስርዓት እንዴ!
እንዴ ታማ ተኝታ እንዴት ትመቻለሽ?
እኔ እኮ ለፍቼ ነው ያሳደግኩሽ አይደለ እንዴ? እንዴት ውርስ እያልሽ ታወሪያለሽ?
እና ቢሆንስ የታመመች ልጅ ለምን ትመቻለሽ?
በቃ ውጡልኝ እናንተ ውጡልኝ፣ ውጡልኝ፣ በቃ ውጡልኝ።
የት ነው የምንሄድ? የትም አንሄድም። ለምንድን ነው የምንሄድ?
እኔ አልፈልግም። በቃ ውጡልኝ።
ለምንድን ነው እንደዚህ የሚሉ?
በቃ ስትመጡም አላማራችሁኝም። መጀመሪያ ውጡልኝ። በቃ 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 ውጡልኝ።
አሁን እንዴት ብለን አናምርም እንጂ ልክ ነሽ እንዴ።
አንቺ ነሽ እንደዚህ የምታደርጊኝ እንዴ?
አንቺ እባክሽ አንቺ ሴትዮ ወደዚህ ሁኚላት እንዴ። ምን አደረገችሽ ይቺ ልጅ?
እኔ አልፈልግም። በቃ ውጡልኝ።
ምን አድርጊ ነው የምታያት?
እኔ ለፍቼ አሳድጌ ታዲያ ውርስ እያለች ታወራለች።
ምንድን ነው ያሳደግሻት?
የምን ውርስ ነው እንዴ?
ምንድን ነው ያሳደግሻት? እስኪ ንገሪኝ። ስትሰሪ የነበረውን ነገር ማላውቅ መሰለሽ?
ኧረ በስመ አብ! ኧረ ጉድ! ውጣልኝ በቃ አንተ ውጣልኝ፣ አንተም ውጣልኝ፣ አንተም ውጣልኝ።
የትም አንወጣም።
በቃ ውጡልኝ፣ ውጡልኝ።
ስነ ስርዓት ማይክ እንዳትነኪ ካሜራውን።
እኔ አልፈልግም።
ይኸውልሽ አዳምጪኝ ሴትዮ፣ አንድ ጊዜ አዳምጪኝማ።
ኧረ ጉድ ፈላ።
ይኸው በስነ ስርዓት አንቱ እያልኩ ነው እስካሁን ድረስ ያወራሁሽ አይደል? ከዚህ በኋላ አንቱ ብዬ አይደለም የማወራሽ። ስነ ስርዓት ያዥ። ሲጀመር ይቺ ህፃን ልጅ እንደዚህ በጥፊ መምታት አትችይም። ሲቀጥል ደግሞ ውርስ እንደዚህ በቀላሉ አይገኝም።
በቃ
እሷን አስታመሽ አይደለም ውርስ የምታገኝ።
ኧረ እኔ ለፍቼ ነው ያሳደግኳት እኔ።
ነይ ወደዚህ አሁን ዝም ብለሽ አንቺ ስነ ስርዓት ያዥ እንዴ!
አሁን ግን እሷ በቃ ውጣልኝ፣ አንተ ውጣልኝ ብያለሁ እኮ ውጣልኝ።
ስነ ስርዓት ያዥ፣ ስነ ስርዓት ያዥ።
እኔ ለፍቼ ነው ያሳደግኳት። አንተ ምን አገባህ?
ምኑን ነው ያሳደግሻት?
ውጣ በቃ ውጣ። አንተም ውጣልኝ፣ አንተም ውጣልኝ።
የምታደርጊውን ነገር ማላውቅ መሰለሽ?
በቃ
አዳምጪኝ። የምታደርጊውን ነገር ማላውቅ መስሎሽ ነው?
ምንም አላረኩም፣ ምንም አላረኩም። ምን አረኩ? ምን አረኩ? ምንም አላረኩም። ውጣልኝ።
መድኃኒት በየቀኑ እንደምትሰጫት እናውቃለን እኮ።
አልሰጠውም፣ አልሰጠውም። አይተሃል?
ማስረጃ አለኝ። ፍርድ ቤት ነው የምገትርሽ።
አልሰጠውም።
ይኸውልሽ፣ no no no፣ ተይው እሱን ዝም ብለሽ።
ውጣልኝ በቃ። ኧረ በስመ አብ ወልድ።
ምን ረስተሽ ነው ስታደርጊው የነበረውን?
ምንም አላረኩም። ምን አረኩ? ምን አረኩ?
ዛሬ ራሱ ጠዋት ያደረግሻትን ማናውቅ መስሎሽ ነው?
ምንም አላረኩም። በእሷ ራሴ እኔ ነኝ የማውቀው።
ካሜራ አስቀምጠን ሁሉን ነገር አይተናል።
አንተ ምን አገባህ? አንተ አክስቷ እኔ ነኝ እንጂ አንተ ምን አገባህ? አንተ እኮ ባዳ ነህ፣ ባዳ ነህ።
ላሳይሽ ስታደርጊው የነበረውን ዛሬ ባዳ አይደለሁም።
አንተ ውጣ፣ ባዳ ነህ፣ ውጣ።
አንተ ካሜራውን ስልክ ስጠኝ። እሺ እኔ አንድ እድል ልስጥሽ። መጀመሪያ ይሄ የአንቺ ቤት ነው አይደል? አንቺ ነሽ አለቃ ለዚህ ቤት አይደል?
አዎ አዎ።
አዎ አዎ። እንደፈለግሽ እየጮህሽ ተናገሪ፣ ችግር የለውም አዳምጥሻለሁ። ነገር ግን ይህን ቪዲዮ ከማሳየቴ በፊት ስታደርጊው የነበርሽውን መድኃኒት ለእሷ እንዴት እንደምትሰጫት፣ አይዞሽ እናቴ፣ ይቅርታ እየጮህኩ አወራሁብሽ፣ በጣም ይቅርታ። እሺ እሺ እናት፣ ይኸውልሽ ስታደርጊ የነበረውን ነገር በሙሉ አይተናል። መድኃኒት ስታስቀምጭባት፣ መድኃኒት ያላግባብ ስታግጭባት፣ ምንድን ነው በትራሷ ሁሉ የከተትሽውን ሁሉ እኮ እናውቃለን።
ምንም መድኃኒት አልከተትኩም። ውጣ። ምንም መድኃኒት አልከተትኩም።
ደግሞ አታፍሪም?
እኔ ምንም መድኃኒት አልከተትኩም።
እሺ ይኸው ተመልከች፣ ተመልከች።
እንዴ ምንም የለም። ምን አለ እሱ?
ምንድን ነው ይሄን? ምንድን ነው ስትሰሪ የነበረ?
ምንም አልሰራውም።
ተመልከቹ፣ ቀስ ብለሽ እዩ።
ምንም አልሰራውም።
ምንድን ነው አንቺ ምን ስለሆንሽ ነው እንደዚህ እየጋትሽ የምታጠጫት?
ምንም እኔ አልጋትኳትም።
እ እንዴ
ምንም አልጋትኳትም። እኔ ምንም አልጋትኳትም። ውጣልኝ አሁን ውጣልኝ በቃ።
ለምንድን ነው እንደዚህ የምትሆኚ? ለምንድን ነው እንደዚህ የምትሆኚ?
ምንም አልጋትኳትም። እኔ እሷ ለእኔ ትቀርበኛለች ከአንተ እንደውም።
ይሄው እዩ፣ እንደዚህ አድርጌ ይሄው እዩ፣ እዩ፣ ይሄው ይሄው ተመልከች፣ እዩ።
እኔ እኮ ስጋዋ ነኝ፣ ስጋዋ ነኝ። ውጣልኝ። አላይም፣ ውጣልኝ፣ አላይም።
ለምንድን ነው የማታይ?
በቃ ውጣልኝ ብያለሁ።
ስራሽ ስለሚያሳፍር ነው የማታይ አይደል?
ውጣልኝ፣ አንተም ውጣልኝ፣
የት ነው የምሄድ? ውጣልኝ የሚሉኝ ምንድን ነው?
ውጣልኝ ብያለሁ። አንተ ሰውዬ ውጣልኝ።
አይደለም እያሳየሁት እኮ ነው አይደል? ሲሰሩ የነበሩትን።
ምንም አላሳየኝም። ውጣልኝ።
ቆይ እሺ፣ ምንም አላደረኩም ብላችኛል አይደል?
አዎ አዎ፣
ምንም አላደረኩም ብለሻል። አዎ። ና ካሜራማን ና ወደዚህ ወደዛው ስነ ስርዓት ያዥ ሴትዮ።
ውጣልኝ። አንተ ሰውዬ ውጣልኝ ብያለሁ። ውጣልኝ፣ ውጡልኝ።
ጥላኝ እንዳትሄድ።
አይዞሽ፣ እኔ የትም ጥዬሽ አልሄድም።
ልትደፍረኝ ነው?
እሺ፣ የትም ጥዬሽ ምንድን ነው እኔ የምደፍርሽ አንቺን?
ኡኡ ነው የምለው እኔ። ውጡልኝ፣ ኡኡ ነው የምለው። ውጡልኝ። ልትደፍረኝ ነው እንዴ አንተ? ውጡልኝ፣ ኡኡ ነው የምለው።
ኧረ ወደዛ በይ በእናትሽ። እኔ እንዴ ስነ ስርዓት ያዥ እንጂ።
ለሰፈር ነው የምናገረው ኡኡ ብዬ። ውጣልኝ ብያለሁ። ውጣልኝ፣ ውጣልኝ።
ይምጣ ሰው ሁሉ ይምጣ፣ ቪዲዮሽን ለማሳየት።
እኔ ውጣልኝ፣ ኡኡ ነው የምለው።
ይኸውልሽ፣ ጮሂ ጮሂ፣ ማን ይሰማሻል? ማን ይሰማሻል?
እጮሃለሁ፣ እጮሃለሁ። ውጣልኝ፣ ውጡልኝ።
የሰራሻትን ነገር ዛሬ ትዋረጃለሽ።
ኡኡ ነው የምለው። ውጣልኝ።
እሺ ምንም ነገር አልደበቅኩም ብለሻል አይደል?
አዎ አልደበኩም።
እሺ አትጠጊኝ፣ በቃ አትንኪ።
ውጣልኝ።
ይኸው እሺ እሺ እሺ።
እኔ ውጣልኝ ብያለሁ። ኡኡ ነው የምለው። ውጣልኝ፣
አሁን እኮ ስለ ጮሽ አይደለም።
ውጣልኝ። በቃ ልትደፍረኝ ነው? ውጣልኝ። ኡኡ ነው የምለው።
ምንድን ነው የምታወሪኝ?
እኔ ኡኡ ብዬ አስይዝሃለሁ።
ማንም ምንድን ነው የምትደፍረኝ ማለት?
ፖሊስ እጠራለሁ። ውጣልኝ፣ ውጣልኝ።
እኔ እጠራለሁ ፖሊስ። አሁን ጠጋ በይ።
እኔ ነኝ የምጠራው። ውጣልኝ፣ ውጣልኝ።
ምንድን ነው? እሺ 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 እሺ፣ በቃ በአንድ ነገር እንስማማ። አሁን በመጮህ እኮ አይደለም፣ ቢያንስ ማረጋገጫ አግኝቼብሻለሁ አይደል? የሰራሽውን ስራ አሳይቼሻለሁ። ምን እንዳጠጣሽ ማወቅ እፈልጋለሁ፣ ንገሪኝ እሱን። ሲቀጥል ደግሞ በትራሷ በኩል በእግሯ በዛኛው በኩል የምታስቀምጪው ነገር ምንድን ነው?
ምንም አላስቀመጥኩም፣ አላስቀመጥኩም።
በጥቁር ነገር
ውጣልኝ፣ ውጣልኝ ብያለሁ። አንተ ሰውዬ ውጣልኝ። ኡኡ ነው ብዬ እኔ ምንም አንግባባም።
እንዴት ነው የምንግባባ? እንዴት ነው የምንግባባ ከአንቺ ጋር?
ውጣልኝ በቃ። ኡኡ ነው የምለው።
ነይ ወደዚህ፣ ስነ ስርዓት ያዥ።
ውጣልኝ፣ ውጣልኝ ብያለሁ።
ወደዛው ዝም ብለሽ ልቀቂኝ፣ ልቀቂኝ።
አንተ ሰውዬ ውጣልኝ፣ አንተም ውጣልኝ ብያለሁ።
ና ና ና ና፣ ካሜራ ምንድን ነው?
ውጡልኝ፣ ውጡልኝ፣ ውጡልኝ።
ምንድን ነው?
ምንም አይደለም።
ምንድን ነው?
ውጣልኝ። ምንም አይደለም፣ ምንም አይደለም።
ምንድን ነው?
ውጣልኝ፣
ወደዛ ቤት ይኸው ይኸው፣ ና።
ውጣልኝ ብያለሁ።
ምንድን ነው የፀጉርና እንትን ምንድን ነው የጆሮ ኩክ መጥረጊያ፣ ፀጉር፣ ሻማ? ይኸው ምንድን ነው?
ምንም አይደለም። ውጣ።
ምንድን ነው?
ቆሻሻ ነው እሱ። ቆሻሻ አንስተህ ነው እንደዚህ የምታወራው።
ለምንድን ነው ቆሻሻውን ትራሷ ውስጥ ያስገባሽው?
ቆሻሻ ነው፣ ቆሻሻ ነው። ውጣልኝ።
ከትራሷ ውስጥ ለምንድን ነው ያስገባሽው? መልሽልኝ።
ምንም አላስገባውም።
እ
ውጣልኝ። እኔ ምንም አላስገባውም። ቆሻሻ ምን እዛ ውስጥ አገኘህ? መድኃኒት ነው።
እቺ ልጅ በዚህ ምክንያት ነው አይደል እንደዚህ የምትደነዝዝ?
ውጣልኝ ብያለሁ። በእሷ አያገባህም። እኔ ነኝ የማውቀው ስለሷ።
እና ደንዝዘሽ ልትገያት ነው?
አያገባም። አልገላትም። ለምን?
እና ምንድን ነው?
ልጄ እኮ ናት፣ ልጄ ናት። ባልወልዳትም የወንድሜ ልጅ ናት።
እሺ የት አለ? እሺ ቆይ ያው አንድ ነገር ላስረዳዎት እናት፣ ዝም ብሎ በመጮህ እኮ አይደለም፣ በመግባባት እንነጋገር። ቤቱ በእኔ ስም ነው ብለዋል አይደል?
አዎ።
እሺ ያሳዩኝ ማስረጃውን፣ በቃ ወጥቼ እሄዳለሁ።
ምን ማስረጃ ማስረጃ ትላለህ አንተ? ውጣልኝ። የምን ማስረጃ ነው? ውጣልኝ።
ያሳዩኝ፣ እሺ ሰነዱን ያሳዩኝ፣ እወጣለሁ።
ስለ አላሳይም። ውጣልኝ። አላሳይም። ስትመጣ ገና ፈርቻለሁ።
በአንቺ ስም ስላልሆነ እኮ ነው።
በቃ ውጣልኝ ብያለሁ። ውጣ። አንተም ውጣ፣ አንተም ውጣ። በቃ ስትመጡም አላማራችሁኝም።
ለምንድን ነው የማትረጋጊ?
እኔ ውጡልኝ። የምን ማስረጃ ማስረጃ ትላለህ?
እኛ የትም አንሄድም። የህግ አካል እኮ በር ላይ አስቀምጬ ነው የምገባ።
ውጡ በቃ።
ዝም ብዬ እኮ አልገባም።
አያገባኝም፣ አያገባኝም።
እኔ ሁሉን ነገር ጨርሼ ማስረጃ አሳይቼ ነው የመጣሁኝ።
ውጣ። የምን ማስረጃ ማስረጃ ነው? አያገባኝም። ስለ ማስረጃው አንተ አያገባም። ውጣ በቃ ውጡልኝ።
ምን ላድርግ? እሺ አሁን ምንድን ነው የምትፈልጊ ንገሪኝ።
በቃ እኔ ምንም አልፈልግም። እንደውም ምንም አልፈልግም። ውጡልኝ በቃ።
ይኸውልሽ በቃ እሺ እንደዚህ እናደርጋለን። አሁን ልጅቱ ላይ እኔም አልጩህባት፣ አንቺም አትጩሂባት። ልጅቱ ትረፍ። አንድ ጊዜ በመተት የጠንቋይ ቦታ እየሄድሽ ይሄ ባህላዊ ምናምን ነገር ብለሽ ቅድም የነገርሽኝ ነገር እየሄድሽ እንደምታመጭባት አውቃለሁኝ። ለቤቱ ብለሽ እንደዚህ እንዳደረግሽም አውቃለሁኝ። አሁን ይህን ነገር ማስረጃ እኔ አጠናክሬ ይዤብሻለሁ። ማድረግ ያለብሽ ይቅርታ ወይ መጠየቅ ወይ ደግሞ ቀስ ብለሽ የተፈጠረውን ነገር አስረጅኝ፣ አሊያ ይህን ነገር አጠፋልሻለሁ።
አላስረዳም። ውጣልኝ በቃ።
ካሜራውን እንዳጠፋልሽ
አላስረዳም። ውጣልኝ በቃ አላስረዳም። እንደውም አልፈልግም። መንግስት ሲያፈርሰው መተኪያ ሰጥቶኝ ነው የሚያፈርሰው። ያፍርሰው ካፈረሰው መንግስት።
አንድ መተኪያ እንዲሰጡሽም አላደርግ አይሰጡሽምም።
ውጣልኝ በቃ። አልፈልግም፣ አልፈልግም። በቃ ይቅርብኝ። በቃ ውጣ፣ ውጣ ብያለሁ። ውጣ። ስትመጣም አላማርከኝም አንተ። ውጣልኝ።
ተረጋግተው ለምንድን ነው የማያወሩ?
አልፈልግም። በቃ ውጣልኝ። አልፈልግም። ውጡልኝ።
ምንም እኮ መደማመጥ አልቻለም። አሁን እኔም አልወጣም፣ ካሜራማኑም አይወጣም። እቺ ልጅ እንደዚህ ታስራ እያት እስኪ እንዴት እንደምታሳዝን።
ኦ
ቆይ እንዴት አስቻለሽ?
ችግር የለውም።
እስኪ ንገሪኝ።
አድናታለሁ። እኔ ወደዛም ወደዚህም ብዬ አድናታለሁ። ውጣልኝ አንተ።
ቆይ እንዴት አስቻለሽ? ምንድን ነው ያስቻለሽ እንደዚህ ለማድረግ? እሷን አታሳዝንም? ምንድን ነው ያስቻለሽ ነገር? የግድ እኮ ልጅ ሊኖርሽ አይገባም እንደዚህ ለማድረግ።
ችግር የለውም። ስለ እሷ እኔ እጠየቅበታለሁ። ውጣ። የኔ ልጅ ናት እንጂ የአንተ ልጅ አይደለችም። በቃ የኔ ልጄ ማለት ናት።
የአንቺም ልጅ አይደለችም።
የወንድሜ ልጅ ማለት ልጄ ማለት ናት። አሳድጊያታለሁ ለፍቼ።
እና ያደራ ልጅ ታዲያ እንደዚህ ነው ወይ የሚደረግ?
በቃ።
አሁን እኮ መጨቃጨቁ እኮ ምንም ምንም ትርጉም የለውም እኮ። እኔም ከዚህ ቤት ላልወጣልሽ አትድከሚ፣ እኔ አልወጣም። ምክንያቱም እኔ ለፍትህ የቆምኩ ሰው ነኝ። ከዚህ በፊት ማደርጋለሁ፣ ከዚህ በኋላ ማደርጋለሁኝ። ሰው ሲጎዳ ሲጨቆን ዝም ብዬ አላይም። በቃ ይህን አስረግጬ ነው የምነግርሽ። ከዚህ በኋላ ውጣልኝ ምናምን የሚለውን ነገር ታዩና ይህን ነገር ለምን እንደምታደርጊ አንዴ ቁጭ ብለን እናውራ። በቃ እንደዛ እናድርግ እናቴ። እሺ እንደዛ ይሻላል። አሁን ልጅቱ ላይ እዚህ ቁመን አንጩህባት። እኔ ወንበር ላይ እንቀመጥና አንድ ጊዜ የተፈጠረውን ነገር ያለውን ነገር በቃ አስረጅኝ፣ ምንም ችግር የለውም። እና ትክክል ከሆንሽ አንቺ እኔ ካሜራውን አጥፍቼልሽ እንሄዳለን፣ እሄዳለሁኝ። በቃ አያገባኝም ብዬ እሺ። በቃ ይምጡ እናቴ ይምጡ ነው። በቃ እንደዚህ አይሻልም እናቴ? እንደዚህ ተረጋግተሽ ብናወራ የተሻለ ይሆናል ብዬ አስባለሁ አይደል?
እሺ
ስለዚህ እንግዲህ ማስረጃ አሳይቻለሁ። ማስረጃውን እስካሳየው ድረስ ምን ያደርግልዎታል? እኔ አላውቅም ውነምል ፖሊስ ነው የምጠራ፣ ይሄ አይሰራም፣ ትክክል ስላልሆነ። እሺ አሁን የሰራሽው ስራ እንግዲህ ስህተት ነው።
እሺ።
የሰው ልጅ ደግሞ ስህተት ይሰራል፣ ምንም ችግር የለውም። አንቺ ብቻ አልተሳሳትሽ፣ ሰው ሁሉ ይሳሳታል አይደል?
አዎ።
አዎ። ዋናው ምንድነው? መጸጸትሽ ነው። ከስራው ከዚህ ስራ ከዚህ ድርጊት መጸጸት ነው። እና አንዳንድ ነገር በቃ ጠይቅሽና ያንን መልሽልኝ። ከዛ በኋላ በቃ እኔ እሄዳለሁ። ምን ያደርግልኛል? እሺ በጣም ጥሩ።
እሺ።
መጀመሪያ ከምን እንጀምራለን መሰለሽ? የዚህ ቤት ካርታ በማን ስም ነው ያለ?
በቤተሰቦቿ ነው።
ጥሩ በቃ አዎ፣ እሺ
እኔ ያው ቤቱን ለመውረስ ብዬ ነው ለእሷም እንዲህ እንዲህ ነገር ማድረግ ለሌላ አይደለም።
ጥሩ በቃ እንደዚህ አሁን በግልጽ ስንነጋገር እኔም አያገባኝም፣ ምን አገባኝ እቺ ልጅ አንቀሽስ ብትገያት አይደል?
አዎ
በቃ ስለዚህ ዋናው ምን መሰለሽ እውነት መናገርሽ ነው።
አዎ።
ስለዚህ አሁን ከየት ነው የምታመጪው? እሷ እንደዚያው የምታደነዝዥውን ነገር ከየት ነው የምታመጪው?
ከዚህ ከባህላዊ ጠንቋዮች ምናምን የሉም፣ ከእነሱ ነው። ያው ቤት እንደዚህ እንደዚህ ስታደርጊ የቤት ባለቤት ትሆኛለሽ፣ እንደዚህ ታደርጊያለሽ ብለው ይችን ነገር ይሄን ነገር አጠጫት፣ ቤት ትወርሻለሽ፣ እሷ የሆነ ነገር ከሆነች ከሞተች ያንቺ ይሆናል ስላሉኝ።
ትንሽ ድምፅሽን ከፍ አድርጊልኝ፣ ይቅርታ ጆሮዬን እንትን ስለሚለኝ ትንሽ ከፍ አድርጊልኝ። እሺ።
ያው ይሄን ያመጣሁት እንደዚህ የባለ ጠንቋይ ምናምን የሚባል የለም?
አዋቂ ቤት የሚባል የማያውቁት አዋቂ ማለት ነው።
ከአዋቂ ቤት። አዎ፣ ከዛ ነው ያመጣሁት።
እሺ።
ግን ያው ይሄንን በጥብጠሽ አጠጫት የቤት ወራሽ ትሆኛለሽ፣ እሷ ስትሞትልሽ አንቺ የቤት ወራሽ ትሆኛለሽ፣ እንደዛ ስላሉኝ ነው ከዛ ነው የማመጣው።
ጥሩ። እነሱን ሀሳቡን ያመጡት ወይስ አንቺ ነሽ? ጠንቋይ ቤት ስትሄጂ ነግረውሽ ነው?
እነሱ ናቸው የነገሩኝ። እንዲህ እንዲህ ብዬ ስነግራቸው ያው የወንድሜ ቤት አለ፣ ግን ወንድምም ባልም ሚስትም የሉም፣ ልጅ ናት ያለችው፣ እንዴት ነው ምናምን ብዬ ሳማክራቸው እንዲህ እንዲህ አድርገሽ ይሄንን ስጫት፣ ከዛ በኋላ ማንም የለም አንቺ ነሽ ወራሽ፣ እንደዛ ስላሉኝ ያንን አምጥቼ ነው ለልጅቷ የሰጠኋት።
አሁን እንግዲህ የሚጠጣ ነገር ነው አይደል እየበጠበጥሽ የምትሰጫት አይደል?
አዎ አዎ
ያው መቼም በቪዲዮ ስላሳየሁሽ አትዋሽኝም።
አዎ
እኔም ጥሩ ስላልሆነ ውሸት አይደል?
አዎ አዎ
አዎ እንደ ወንድምሽ እኔንም ስለምታየኝ እንግዲህ ቤተሰብ ልንሆን ነው እኮ ከአንቺ ጋር አይደል?
አዎ አዎ
አዎ። ስለዚህ እንግዲህ የት አካባቢ ነው? ቅርብ ቦታ ነው ያለው የጠንቋይ ቤት? ጠንቋይ የሚባለው ሰውዬ
አዎ ይርቃል፣ ትንሽ ይርቃል።
ይርቃል።
አዎ እንደውም አንተ እንደዚህ የምታግዝ ከሆነ እንደውም ቤቱን ብሸጠውና ብንካፈል ምንም ለማንም ለማንም ባታወራ ባትናገር
ስለዚህ ይሄን ቤት አልናገርም። ምን ያደርጋል ብለሽ ነው? ለማንስ ልናገር ለማን እናገራለሁ?
እንደዛ አይሻልም? ሽጠህ ብንካፈል።
ያው አሁን ከሚፈርስ ቢሸጥ ይሻላል።
አዎ አይሻልም?
እና እንግዲህ አሁን ከጥንቆላውስ ስንት percent ነው የምትሰጫቸው ለጥንቆላው ከተሸጠ? እንግዲህ እንደዚህ እሷን ስም ካዞርሽ
እኔ በ percent ስ አልነገሩኝም። እንደው ዝም ብዬ ነው ያው እንትኑ ከደረሰ ብዬ ነው የምሰጠው።
የሚሰጠውን የእጅ መንሻ ምናምን ትሰጫለሽ ስትሄጂ።
አዎ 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 እሱ ይደረጋል።
በምን ያክል ጊዜ ነው አሁን እሷ ህይወቷ ሊያልፍ ይችላል ብሎ ያሰበ
15 ቀን ሳምንት ይላሉ።
የምትሰጫት መድኃኒቱን?
አዎ
እና ታዲያ አሁን እንግዲህ እየዋሸሽኝ ይመስለኛል። ምክንያቱም 2 ወር እንደሆነ ታውቃለሁ። ትምህርት ቤት የቀረችበት 2 ወር ነው። ይህን አረጋግጫለሁ በደንብ።
አዎ
ስለዚህ ከምን ያክል ጊዜ ጀምረሽ ሰጠሻት ነው ወይንስ ከዛ በፊት የሚያደነዝዝ ነገር አመጠሻል? እንዳትዋሽ።
አይ 2 ወር ነው፣ ብዙ አልቆየም። ከ2 ወር በኋላ ነው እንደዚህ የሆነችው።
ስለዚህ መጀመሪያም ጀምረሽ የሚያደነዝዝ ነገር አመጠሻል ማለት ነው።
አዎ አዎ እንደዚህ አይነት ነገር ታገኛለች ስላሉኝ ነው እሱንም አምጥቼ እንደዚህ የሰጠኋት።
ስለዚህ ይሄ ሁሉ አሁን የብር ፍላጎትና ያው ቤቱን ለመውረስ ለመሸጥ ነው።
አዎ
ስለዚህ የእናቷና አባቷ ላንቺ ደግሞ ወንድምሽ እንዲያው በህይወት ቢኖሩ ምን አይነት ስሜት የሚሰማቸው ይመስልሻል? አሁን ያረግሽውን ነገር መቼም እቺ ልጅ ያደራ ልጅ ናት
አዎ
እና ያደራ ልጅ ግን እንደዚህ ይደረጋል?
ያው ለቤት ስትል ለገንዘብ ስትል እኮ ይሄ ቤት የኔ ይሆናል ብዬ ነው።
በጣም ከባድ ነው። አሁን እንዲያው እቺ ልጅ ህፃን ልጅ ናት። እናት አባት አለመኖሯን አይተሽ እናትም አባትም ሆነሽ ማሳደግ ሲገባሽ እንዴት ግን ይህን ያክል ጭካኔ እንዴት ነው እሺ ያለሽ?
ያው ጭካኔ እኮ አይደለም። ያው እኔ እንደዚህ ሳማክር ነው እንደዚህ እንደዚህ እንዴት ነው የሚወረሰው ቤት እንደዚህ እንዴት ነው የሚደረገው ብዬ ሳማክር ነው እንዲህ እንዲህ ብታደርጊ እኮ እንዴት ታገኛለሽ የቤት ባለቤት ትሆኛለሽ ሲሉኝ ነው እንደዚህ ያደረኩት።
ስለዚህ አሁን ምን እናደርጋለን መሰለሽ፣ እንደው የሰራሽው ስራ በጣም አጸያፊና የሚያሳፍር ስራ ነው። ይህ ነው ይህ ነው አልልሽም፣ ልቦናሽ ያውቀዋል። ስለዚህ አሁን የህግ አካል መጥቶ ከሚወስድሽ ሌላ የረሳሽው ነገር ካለ እዚች ልጅ ላይ ድብደባ እንደምታደርስባት አሳይሽኝ። እኔ ፊቴ ላይ መታሸት የታመመች እጅ እግሯን ማንቀሳቀስ የማትችል ልጅ እንዴት ብለሽ ነው አሁን በምን አይነት ጭካኔ ነው የመታሻት? ይቺ ልጅ አካል ኑሯት እየተንቀሳቀሰች ቤት በተቀመጠች ቁጥር ስትደበድቢያት እንደምትይ ግልጽ ነው አይደል? አትዋሽኝ። ውሸት መቼም ምንም አያደርግም አይደል?
አዎ ግን ነው ግን ያው መቼስ ልጅ አይደለች።
እና ልጅ ብትሆን ታዲያ እንደዚህ ጭካኔ ታደርጊባታለሽ? ህይወቷ እንዲያልፍ መተታም የሆንሽ ሴትዮ በዛ በዚህ እያመጣሽ እንዴት እንደዚህ ታደርጊያለሽ ታዲያ? ልጅ ናት ብለሽ ካሰብሽ ለምን ይሄን አደረግሽ? እንግዲህ ለ2 ወር የሚሆን በሙሉ ይህን መድኃኒት እያጠጣሻት ነው የነበር ማለት ነው ወይስ ከቅርብ ጊዜ ጀምሮ ነው የሚጠጣ መሰጫት?
ኧረ 2 ወር አይሞላም።
አይሞላም።
አዎ።
እና እንዴት ቀድማ ቀረች ነው? ድብደባ አብዝተሽባት አስቀርተሻት ነው አስርሽ? እስኪ እውነቱን ንገሪኝ።
መድኃኒቱ ነው እንጂ እኔ አልደበደብኳትም። መድኃኒቱ ነው የሚያደነዝዘው።
መድኃኒቱ ያደነዝዛታል።
አዎ።
የሚሰራው ምንድነው? ማደንዘዝ ነው። ስለዚህ ውርሱን በሆነ በሆነ አይነት መልኩ ለመውሰድ ነው። በቃ ይሄው
አዎ አዎ።
እንደው ምን አይነት አላዋቂ አዋቂ የሚባል ሰውዬ ምኑ አላዋቂው ነው? እየሰገድሽ ነው የምትገቢ ደግሞ ስትገቢ አይደል?
አዎ።
የእጅ መንሻ ትሰጫለሽ።
አዎ።
ምን አለ ለፈጣሪሽ ጎንበስ ብለሽ ጸሎት ብታረጊ። ያው እኔ አሁን ሆነም ቀረም አንቺ ላይ ለመፍረድ ምንም እንትኑ የለኝም፣ ንጹህ ስላልሆንኩ እኔ አልፈርድም። ነገር ግን አሁን የሰራሽው ስራ የሚያሳፍርና ትክክል ያልሆነ ስራ ነው። ስለዚህ ልጅቱን አሁን ወደ ሕክምና መጀመሪያ ማድረስ አለብን አይደል? ዝም አትበይ፣ አይዞሽ። መናገር የምትፈልጊው ነገር ካለ ንገሪኝ።
ኧረ
አይዞሽ ንገሪኝ፣ ችግር የለውም።
የለም።
ምን ነው የሰራሽው ስራ አሳፈረሽ አይደል? አይደል?
ኧረ አላሳፈረኝም።
እና ኮርተሽበታል የሰራሽውን ስራ?
ስህተት እንደሆነ አውቃለሁ እኮ።
እሺ።
ስህተት እንደሆነ አውቃለሁ። ግን ያው መቼስ ሰው እንዲህ ነው እንዲህ ነው ሲል ደግሞ ሳትወድ በግድ ትገባለህ።
ሳትወድ በግድ። ስለዚህ እኔም ደግሞ አሁን ሳልወድ በግድ የማደርገው ነገር አለ። ምን ይመስልሻል?
ምንድን ነው?
አንቺን ወደ ጣቢያ ወደ ህግ ማድረስ። ይሄ ደግሞ የኔ ስራ ነው።
አሁን አንተ ለማንም ከምትናገር ለምን ቤቱን ሽጠን አንካፈልም?
እንደዚህ አይነት ስራ እኔ ደግሞ አልሰራም። እኔና እዚህ ጋር የምታየው ጀግና ካሜራማኔ እንደዚህ አይነት ስራዎችን አንሰራም፣ አናደርገውም፣ አናስበውም። ስለዚህ መጀመሪያ አንቺን አንተ እዚህ ቆየኝ፣ እኔ እሷን ይዤ እሄዳለሁ። አንተ እቺ ልጅ ተሸክመህ ይዘህ ቶሎ ውጣልኝ። እሷን ደግሞ የህግ አካል ከውጭ አለ፣ ለእነሱ አስረክባለሁ። ስለዚህ አሁን እዚህ ሁለት ተከራይ አሉ አይደል? ሰርቪስ ሁለቱ።
አዎ።
እነሱ ሳይሰሙ ቀስ ብለሽ እጅሽን ሳልዝሽ እጅሽን ሳልጠመዝዝሽ ቀስ ብለሽ ወጥተሽ ትሄጃለሽ። እሺ። ስለዚህ ቁልፌት ነይ፣ ተነሽ ተነሽ፣ በስነ ስርዓት ነይ፣ ውጪ ውጪ። አዎ፣ ቀስ ብለሽ ሰው እንዳይሰማ። እንግዲህ ተመልካቾቻችን የተፈጠረውን ነገር እንዳያችሁት ነው። በጣም የሚያሳዝን ነገር፣ ለአንዲት ሕፃን ልጅ የማይደረግ ነገር። አላዋቂ እንዲሁ እባካችሁ እነዚህን ጠንቋይ ቤቶች እንዲሁ የሚያጠፋቸው ቢመጣ ምን አለ? ምንም የማይጠቅም። አሁን በእንደዚህ አይነት መልኩ እንዴት ነው የህፃን ልጅን እንደዚህ እያደነዘዙ ከቀን በቀን እንድትሞት ማድረግና ውርስ መውሰድ ማለት ምን አይነት ነገር ነው? ትክክል ያልሆነ ነገር ነው። እንግዲህ ተጨባጭ የሆነ ማስረጃ ስላገኘሁ እሱን ማስረጃውን ለፖሊስ አሳልፌ ሰጥቻለሁ ማለት ነው። እሷም በህግ ከለላ ውስጥ ናት። የሚፈረድባትን ነገር እንግዲህ ህግ የሚከታተለው ይሆናል። እኛ ደግሞ እንግዲህ ማድረስ ያለብንን ነገር በማስረጃ አስረግጠን ማድረስ ነው። ያንን ነገር አድርገናል። ልጅቱ ደግሞ መታከም ስላለባት ወደ ሕክምና ቦታ በቶሎ ወስደን ግሉኮስ እና የተለያዩ treatment ኦች እንዲደረግላት አድርገናል ማለት ነው። እንግዲህ ቀጣዩን በምን አይነት ሁኔታ እንደሚገኙ በቀጣይ ቪዲዮ እንገልጽላችኋለን። መልካም ጊዜ።